ሰላም ጤና ይስጥልን። የተከበራችሁ የአሜሪካ ድምፅ ራዲዮ ተከታታዮቻችን፣ የድረገጻችን፣ የፌስቡክ ገጻችን እንዲሁም በዩቲዩብ የምትከታተሉን ሁሉ እንደምንሰነበታችሁ፣ እንደምንከረማችሁ። እንግዲህ በቋሚነት እንደ ሬዲዮም ባይሆን አለፍ አለፍ እያልን እዚህ ዋሽንግተን ዲሲ የሚገኘው ስቱዲዮአችን እንግዳ ይዘን በዲጂታል ሚዲያ አማካኝነት በምስል ወደ እናንተ እንደምናቀርብ ይታወቃል። ዛሬም እዚህ አንድ እንግዳ ጋብዘናል። እንግዳችን እስክንድር ነጋ ነው። እስክንድር፣ በድጋሚ እንኳን ደህና መጣህ።
በጣም አመሰግናለሁ። እንኳን እናንተም አንቺም ባልደረቦችሽም በሰላም ጠበቃችሁ።
እንግዲህ እስክንድር፣ ሁለተኛ ጊዜ ወይም ሶስተኛ ጊዜ ልንል እንችላለን እዚህ ስቱዲዮ ስትመጣ በጣም እናመሰግናለን። በምንጋብዝ ጊዜ ፈቃደኛ ሆነህ ወደዚህ ስለምትመጣ። እስክንድር ነጋ፣ በህትመት ጋዜጠኝነት ለረጅም ዓመት ሰርተሃል። በሰርካለም አሳታሚ ስር ይታተሙ የነበሩ እንደ ሚኒሊክ፣ አስኳል፣ ሳተናው ጋዜጦችን በማዘጋጀትም ትታወቃለህ። ከ8 ጊዜ በላይ በስራ አሳልፈሃል። ብዙ ተመልካቾችም አድማጮችም ሁሉም ሰው የሚያውቀው ጉዳይ ነው። ከስድስት በላይ ሀሳብን በመግለጽና ከመግለጽና ከመጻፍ ነጻነት ጋር በተያያዘ እንዲሁ ከጋዜጠኝነት ጋርም በተያያዘ ሽልማቶችን ተቀብለሃል። አሁን ሰዎች አንተን ሲያስተዋውቁህ አያለሁ በተለያዩ ቃለ ምልልሶች ላይ ጋዜጠኛና የሰብአዊ መብት ተሟጋች እያሉ ነው የሚያስተዋውቁ። እንደው በትንሹ በመሰረታዊ የጋዜጠኝነት ስነ ምግባር መርህ አሰራር ስንመዝነው ሁለቱ አብረው የሚሄዱ ስያሜዎች ናቸው ወይ? ጋዜጠኛና የሰብአዊ መብት ተሟጋች የሚል በተለይ ደግሞ አሁን አንተ ከምትሰራው ስራ ጋር አያይዘን ስንመለከተው ምን ትላለህ?
መጀመሪያ አስቀድሜ ላመስግን ይሄንን እድል ስለሰጣችሁኝ። እንግዲህ አንድ የረሳሽው እንትን አለ፣ የረሳሽው title አለ። እሱም ጋዜጠኛ ነኝ፣ ሰብአዊ መብት ተሟጋች ነኝ፣ የአዲስ አበባ ባላደራም ምክር ቤት ሰብሳቢ ነኝ። ስለዚህ እንደውም ሰፋ አድርገን እነዚህ ሶስት ነገሮች አይጋጩም ወይ ብለን መጠየቅም እንችላለን። ብዙም ሰው ይጠይቅ፣ ብዙ ሰዎችም ይጠይቃሉ። እንግዲህ እኔ ያው እዚህ ሀገር እንደኖርኩኝ ታውቂያለሽ። ለረዥም ዓመታት እዚህ ኖሬያለሁ። እንደ አሜሪካ ቢሆን ኖሮ ሁኔታዎች በሀገራችን ያለው የፖለቲካ ስርዓት እንደ አሜሪካ የተመቻቸ ቢሆን ኖሮ፣ ዲሞክራሲያዊ ስርዓት የሰፈነባት ሀገር ብትሆን ኖሮ እኔ ጋዜጠኛ ብቻ ነበር የምሆነው። ወደ ኢትዮጵያም ስመለስ እና ወደ ጋዜጠኝነት ዓለም በምገባበት ጊዜ ልክ አሁን እንደተገባው ቃል በዛም ጊዜ የተገባ ቃል ነበር፣ በህወሓት ማለት ነው። ደርግ ወድቋል። ደርግ አምባገነናዊ መንግስት ነበር። አሁን አዲስ ስርዓት ልንገነባ ነው። ይህ ስርዓት ዲሞክራሲያዊ ይሆናል፣ እንደ ልብ መጻፍ ይቻላል፣ መደራጀት ይቻላል፣ ነፃ ምርጫ ይደረጋል ተብሎ ቃል የተገባበት ጊዜ ነበር እና በዚህ ይህንን ቃል ይዤ ነው ወደ ጋዜጠኝነት ውስጥ የገባሁት። እንግዲህ የተገባው ቃል ይተገበራል ማለት አይደለም። ይሄ የኢትዮጵያ መንግስታት የቆየ ድክመት ነው። በተባለው መሰረት ዲሞክራሲያዊ መብቶች አልተጠበቁም። እንደ ጋዜጠኛ መስራት አልተቻለም። ስለዚህ ሁኔታዎች አስገድደው እንደ ጋዜጠኛ መስራት ስላልቻልኩኝ እኔም ብቻ አይደለም ሌሎችም ጋዜጠኞች ወደ ሰብአዊ መብት ተሟጋችነት ለመሸጋገር ተገድጃለሁ። እኔ ብቻ ሳይሆን ሌሎችም። እንግዲህ ምንድን ነው የተማርነው?
አዎ፣ ያው እኔ ያንተን ነው የምጠይቀው። ስለዚህ አንተን መልስልኝና።
እሺ። እና ምንድን ነው ያስገደድ ማለትም ምንድን ነው የተማርነው ጋዜጠኛ ለመሆን በምንሞክርበት ጊዜ የተማርነው ነገር ምንድን ነው? ያለ ዲሞክራሲ ጋዜጠኛ መሆን አይቻልም። ለምን? አንድ አምባገነናዊ መንግስት ችግሩ ከጋዜጠኛ ጋር አይደለም ወይም ከእውነት ጋር ብቻ አይደለም። አብረሹ ካልተሰለፍሽ፣ አብረሹ ካልቆምሽ ጠላቱ ነሽ። ይሄ የአምባገነኖች ባህሪ ነው የትኛውም ዓለም ላይ። ስለዚህ አንድ ጋዜጠኛ በአንድ አምባገነናዊ ስርዓት ውስጥ የሚከሰሰው ወገናዊ ስለሆነ አይደለም፣ ያንን መንግስት ስለሚጠላ አይደለም፣ ወይም ስለ ዲሞክራሲ ስለሚታገል አይደለም። ከኔ ጋር የግድ መፈረጅ አለብህ የሚል ቅድመ ሁኔታ ስለሚቀመጥበት ነው። ስለዚህ ሳንወድ በጊዜው ሳንወድ ጋዜጠኝነትን መስራት ስላልቻልን የጋዜጠኝነት የሚሰራበትን ስርዓት ለማምጣት ወደ ሰብአዊ መብት ተሟጋጅነት ለመሸጋገር ተገድጃለሁ ለማለት ነው።
አዎ፣ ባለፈውም እዚህ ስቱዲዮ ስትመጣ ይሄን ጥያቄ አንስተነው ነበረ፣ አንስቸው ነበረ እና የሰጠኸው ምላሽ ነበር። አሁንም ከሰጠኸው ምላሽ ጋር ተመሳሳይ ነው። በኢትዮጵያ ዲሞክራሲ ስርዓት ስለሌለ፣ የጋዜጠኝነት ሙያ ልናከናውንበት የምንችልበት አሰራር ስለሌለ ለሱ እንታገላለን የሚል መልስ ሰጥተህ ነበር። ሌሎችም ጋዜጠኝነትን ከመብት መሟገትና ከፖለቲካ ስራ ጋር ደርበው የሚሰሩ ሰዎች የሚሰጡት ምላሽ ይሄንን ነው። ነገር ግን አሁን መሰረታዊ የምትለውን የጠቀስኩት፣ ቢያንስ በመሰረታዊ መመዘኛ የሚለውን የጠቀስኩት፣ ወደ ሰብአዊ መብት መሟገትና ወደ ፖለቲካ ስራ ሲገባ ጋዜጠኝነቱን መተው አይቻልም ወይ? ጋዜጠኝነቱን ለባለሙያዎች መስጠት አይቻልም ወይ? ሙያውን አክብረው ቢያንስ ጋዜጠኝነት ሙያ ስነ ምግባር አለው፣ ትምህርት አለው። ይሄንን ስነ ምግባር አክብረው ለመስራት ትምህርት ቤት ገብተው ደግሞ ገንዘብ ከፍለው ጊዜ ወስደው የሚማሩ ደግሞ ጋዜጠኞች አሉ። በዛ ሙያ ውስጥ ለመስራት ራሳቸውን አስገዝተውና ለነዛ ባለሙያዎች መተው አይቻልም ወይ እና ነጥሎ መስራት አይቻልም ወይ?
ስራውን አሳልፎ መስጠት ስራውን ትቶ አይደለማ። ስራሽን እየሰራሽ ጎን ለጎን ነው ለመብት የምትሟገችው። እኛ ምንቶ ቢሆን ኖሮ፣ ያን ጋዜጠኝነት ብንተወው ኖሮ፣ አሁን ላልሻቸው ሌሎች ትምህርት ቤት ገብተው ጋዜጠኛ ሆነው ሙያውን ማክበር የሚፈልጉ ጋዜጠኞች እኮ ሊሰሩ አይችሉም። ማንም ሰው መስራት የማይችለው እኛ ብቻ አይደለንም እኮ። እኛ የዲሞክራሲ ጥያቄ እኮ አስቀድመን አይደለም ያነሳነው። መጀመሪያ መሆን የሞከርነው ጋዜጠኛ ነው፣ ገለልተኛ ጋዜጠኛ ነው መሆን የፈለግነው። ገለልተኛ መሆን አትችሉም ነው ያለን። እኛን ልክ እኛን እንዳለው ማንኛቸውም ጋዜጠኛ ገለልተኛ ሆኖ ለመስራት ቢሞክር ችግር ያጋጥመዋል። የእኛን ተይው፣ ከዓለም አቀፍ ጋዜጠኞች ጋር እኮ ይጣላ ነበር። እንግዲህ የዓለም አቀፍ ጋዜጠኞች እነማን ናቸው? እኛ ሀገር ውስጥ የሚመደቡ ለምሳሌ ዋሽንግተን ፖስት፣ ታይም፣ ሲኤንኤን፣ ቢቢሲ፣ ዶቼ ቬሌ፣ እነዚህም በሙሉ የነዚህ ወኪል የሆኑትን ጋዜጠኞች፣ አበሾቹን አይደለም፣ ማለትም ኢትዮጵያውያኑን አይደለም፣ እነሱን ከኛ ጋር ነው የሚፈርጃቸው። ለምሳሌ አሜሪካ ጋዜጠኞች በሽብር ተከሰው ነበር ከኛ ጋር፣ ያውም እዚህ ዋሽንግተን ቁጭ ብለው። ግን ፈረንጆቹ በኢትዮጵያ ጉዳይ ውስጥ ፈጽሞ ሊወግኑ የማይችሉ እና እንደ foreign correspondents፣ እንደ ውጭ የሚዲያ ተቋማት ወኪል ከሆኑት ጋር መች ተስማምቶ ያውቃል ኢህአዴግ?
አዎ፣ አሁን የኔ ጥያቄ ምንድን ነው እስክንድር፣ ጋዜጠኞች ለምሳሌ አሁን የጠቀስካቸው ዓለም አቀፍ የሚዲያ ተቋማት የመንግስት በር ሲዘጋባቸው፣ መንግስት በር ተዘግቷል፣ የመንግስት በር ክፍት አይደለም፣ ግን ደግሞ መረጃ ለህዝብ መድረስ አለበት ብለው ታግለው መረጃ ለህዝብ ለማድረስ ይሞክራሉ። ወይም ደግሞ በዓለም አቀፍ ደረጃ እንደ ሲፒጄ ያሉ ዓለም አቀፍ ለጋዜጠኛ መብት የሚቆሙ ተቋማት መከራከሪያ ያቀርባሉ፣ ራሳቸውን ለመከላከል ይከራከራሉ። ነገር ግን ጋዜጠኛ ሆኖ የፖለቲካ ስራን መስራት፣ ሌሎች ይወቀሳሉ። ሚዲያ ከፍተው ግን የፖለቲካ ስራ ይሰራሉ። ራሳቸው ሚዲያውንም ደግሞ ለፖለቲካ ስራ ይገለገሉበታል። ያ ችግር ያመጣል፣ በማህበረሰቡ ውስጥ ችግርን ይፈጥራል። አንደኛ ሙያውን ሙሉ ለሙሉ ሙያው ይረክሳል። ምክንያቱም ሙያው የሚጠይቀው ገለልተኝነት አለ፣ ነፃ መሆን አለ፣ ለሁሉም በኩል ድምፅ ሆኖ ማገልገል አለ። እሱ ይጠፋል፣ ምክንያቱም ለራሱ ይታገላል። ስለዚህ ራሳቸውን መከላከል ሳይሆን ጋዜጠኝነትን እየሰሩ እንደገና ደግሞ ፖለቲካ ውስጥ መግባትን ነው እያነሳው ያለሁት። ጋዜጠኝነቱ ቀርቶ አሁን ልክ አሁን ጨመርክ። እንደውም እኔ ጋዜጠኝነትና የሰብአዊ መብት ተሟጋች ነበር ያልኩት፣ ባልደራስ መጣ። ባልደራስ ሲመጣ ደግሞ ሌላ ጥያቄ ይዞ ነው የመጣውና እሱን ባልደራስን እና የመብት መሟገቱን ይዞ መቀጠል አይቻልም ወይ? እንደውም አንተ አስተማሪ ልትሆን አይገባህም ወይ? ከነበረህ ልምድ፣ አሁን የዘረዘርኳቸው የተሸለምክባቸው ዓለም አቀፍ ስድስት ሽልማቶች ያገኘህበት የተቀበልክባቸው ሙያ ነው እና ለሌሎች ለሚወጡ ወጣቶች እንደውም ልምድ መሆን አይጠበቅብህም ወይ? ለምንድን ነው ጋዜጠኝነቱን ይዘኸው የቀጠልከው ነው?
ጋዜጠኛ አት ሙያሽ ነው እሱ እኮ የእንትን ነው፣ ኑሮሽ የምትኖሪው ጋዜጠኝነት። እኔ ኑሮ የምኖረው፣ ቤት ኪራይ የምከፍለው፣ ወጪዎች የሚሸፍነው፣ ምበላው፣ ምጠጣው ወዘተ ጋዜጠኝነት ይሄ ሙያዬ ነው። እዛ ላይ የሙሉ ጊዜ ስራዬ ነው። እሱን እየሰራው ጎን ለጎን የሰብአዊ መብት ተሟጋችነቱን አስኪጇል። ለምሳሌ አንድ ሰው አስተማሪ፣ አሁን ፕሮፌሰር መረራ ጉዲናን ለምሳሌ ውሰዳቸው። ዩኒቨርሲቲ ውስጥ አስተማሪ ናቸው። የ political science አስተማሪ ናቸው። ግን ከዛ ጎን ለጎን ደግሞ የፖለቲካ ድርጅት መሪ ናቸው።
የፖለቲካ ድርጅት መሪ ለመሆን የፖለቲካ ሳይንስ መምህርነታቸውን መተው አላስፈለጋቸውም፣ አያስፈልግም። በስራቸው ለምሳሌ በፖለቲካ የማይስማሟቸውን ሰዎች፣ ለምሳሌ ውጭ ጉዳይ ሚኒስትር የነበሩትን ዶክተር ወርቅነህን እኮ አስተምረዋል። ስራ ላይ ሲገኙ፣ ዩኒቨርሲቲ ግቢ ውስጥ ሲገኙ፣ የትምህርት ገበታ ላይ ሲገኙ አስተማሪ ናቸው። ዩኒቨርሲቲ ግቢውን ደግሞ ለቀው ወደ ፖለቲካ ድርጅታቸው ወደ ቢሮአቸው ሲሄድ ደግሞ የፖለቲካ ድርጅት መሪ ናቸው። ከዶክተር ወርቅነህ ጋር ይከራከራሉ። እዛ ግን ዶክተር ወርቅነህን እንደ ማንኛቸውም ተማሪ ነው ያስተናገዱት። እኛም እንደዛ ነን። ስራችንን በምንሰራበት ጊዜ እንደ ጋዜጠኛ ነው የምንሰራው። ጋዜጠኛ ቢሮ ውስጥ ባለንበት ጊዜ ከሱ ወጥተን ወደ ቢሮአችን በምንሄድበት ጊዜ፣ የሰብአዊ መብት ክርክር የምናደርግበት ቢሮ በምንሄድበት ጊዜ ደግሞ የሰብአዊ መብት ተሟጋች ነን። እንደገና ደግሞ ሌላም አሁን ሶስተኛ የጨመርኩትም አለ፣ የባልደራስ እንዳልሽው እዛ ደግሞ እኔ በምሄድበት ጊዜ ደግሞ የባልደራስ የአመራር አባል ነኝ። ስለዚህ የት ነው ያለሽው? ሁሉንም ሶስቱንም ነገር ጎን ለጎን አስኬዳል። አይጋጭም። ይጋጫል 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 የሚሉ ሰዎች ተሳስተዋል። ግን ሌላ ላንሳልሽ።
እስቲ ግን ቆይ፣ ሌላ ከማንሳት በፊት የፕሮፌሰር መረራ ጉዲና ምሳሌ መሆን አይችልም። ምሳሌ የማይሆንበት ምክንያት ምንድን ነው? እሳቸው ትክክል ናቸው፣ ትክክል አይደሉም የሚለው መከራከሪያ ሳይሆን ፕሮፌሰር መረራ ጉዲና ፖለቲከኛ ናቸው፣ የ political science አስተማሪ ናቸው፣ ፖለቲካ ውስጥ ያሉ ሰው ናቸው። ጋዜጠኝነት ግን ልክ እንደ ማንኛውም ሙያ የራሱ የሆነ ስነ ምግባር ያለው፣ በጣም ገለልተኛ መሆንን የሚጠይቅ፣ በምርምር የሚሰራ ስራ ነው፣ ግራ ቀኙን ተናግሮ። ስለዚህ የሚያገናኘው በራሱ ነው የሚመዘነው። ሌላ ምሳሌ አያስፈልገውም። ሌላ የፖለቲካ ጉዳይ በምሳሌነት ያስፈልገዋል ብዬ አላምንም እና በራሱ በጋዜጠኝነት ሙያው ነው የምለው። እስቲ ግን እዚህ ላይ በጣም አጥብቀን ሄደን ሌላ ሰዓታችንን እንዳንገል።
ችግር የለም። የመጨረሻ አንዲት ነገር ብቻ ላክልልሽ እዚህ ጋር አሁን ላልሽው ነገር። በነገራችን ላይ ወገንተኝነት መብት የፖለቲካ መስመር አይደለም። የፖለቲካ መስመር አይደለም። ጋዜጠኛ ገለልተኛ መሆን አለበት የምንለው ከፖለቲካ መስመር ነው። ለምሳሌ አንድ ጋዜጠኛ የሚከሰሰው መብት የመጻፍ መብት ይከበርልኝ ስላለ የፖለቲካ አቋም ወስዷል ማለት አይደለም። ኢትዮጵያ ውስጥ፣ ሀገራችን ውስጥ የዲሞክራሲ መብቶች ይከበሩ ብሎ ጥያቄ ሲያነሳ ወይም ለዛ ሲከራከር የፖለቲካ መስመር ይዟል፣ ወግኗል ማለት አንችልም። መብት ለሁሉም የፖለቲካ ድርጅቶች የሚሰራ ነው። ለዜጎች፣ ለሁሉም ዜጎች የሚሰጥ ነው። አንድን ጋዜጠኛ ወገነ የምንለው በዚህ በፖለቲካ ምህዳር ውስጥ ላለ የፖለቲካ አመለካከት ሲወግን ነው። ለምሳሌ መሬት የመንግስት መሆን አለበት ወይስ የግል መሆን አለበት በሚለው ላይ መሬት የግል መሆን አለበት ወይ የመንግስት መሆን አለበት ብሎ አቋም ይዞ ጋዜጠኝነቱን ለዚያ ሲጠቀም ነው። ስለዚህ ለመስመር ነው፣ የፖለቲካ መስመር ነው እንጂ ወገንተኛ የሚያስብለው ለመብት የሚደረግ ክርክር የፖለቲካ አቋም ተደርጎ አይታይም። መብት ከፖለቲካ መስመር በላይ ነው፣ ሁሉንም የሚገዛ ነው። በዜግነታችን በሰው ልጅነታችን ያለን ጸጋ ነው። ስለዚህ ወገንተኝነት ጥያቄ ሊነሳ አይችልም የሰብአዊ መብት ጥያቄ በሚነሳበት ጊዜ። ግን እሺ ይሄንን እንደ መርህ ላስቀምጠውና ሌላ ግን እኔ ወደ አሜሪካ እስቲ ልምጣ። እዚህ ዛሬ እዚህ አሜሪካን ሀገር ውስጥ ያለውን ጋዜጠኝነት ሁሉ ነገር የተመቻቸበት፣ የዲሞክራሲ ጥያቄ የሌለበት ወደ ሆነችው አሜሪካ ልምጣና ፕሬዚዳንት ትራምፕ ስለ ሲኤንኤን ምንድን ነው የሚሉት? ሲኤንኤንን ሲጠሩት እኔ ያስታውሳለሁ Clinton News Network ነው የሚሉት። Cable News Network ነው አይደለም? Clinton News Network ነው የሚሉት። በፕሬዚዳንት ትራምፕ መነጽር፣ በሳቸውና በደጋፊዎቻቸው መነጽር ሲኤንኤን ወገንተኛ የሆነ የሚዲያ ተቋም ነው። ኒውዮርክ ታይምስ እንግዲህ የጋዜጠኝነት የውሃ ልክ ነው ተብሎ በብዙዎች ዘንድ የሚወደስ ነው። በእሳቸውና በደጋፊዎቻቸው ዘንድ ግን ኒውዮርክ ታይምስ ወገናዊ ነው። ፎክስ ደግሞ በተቃራኒ በኩል፣ በፕሬዚዳንት ትራምፕ ተቃራኒ በኩል ደግሞ ፎክስ ደግሞ ገለልተኛ ሚዲያ አይደለም፣ በጣም ወገናዊ የሆነ ነው። እና እኔ ለማለት የፈለግኩት ምንድን ነው፣ ምን ማለት ነው የጋዜጠኝነት፣ ገለልተኛ ጋዜጠኛ ምንድን ነው የሚለው ራሱ እንኳን በእኛ context አይደለም፣ ገና ብዙ ጥያቄ ባልተፈታበት በአሜሪካ ውስጥ 200 ዓመት ዲሞክራሲ ባለበት አሜሪካን ሀገር ውስጥ እንኳን ገለልተኛ ጋዜጠኛ ማን ነው የሚለው መልስ አላገኘም።
አዎ፣ እንግዲህ ውይይታችን በሙሉ ወደዚህ መሆኑ ነው። ጥያቄ ማንሳት ስላለብኝ ነው። የአሜሪካንን ምሳሌ አንስተሃል። በመጀመሪያ ደረጃ ብዙ ጊዜ መከራከሪያ የማቀርበው ወይም ለእንግዶች የምሰጠው ጥያቄ የኢትዮጵያን ሁኔታ ከአሜሪካ ጋር ማነጻጸር በጣም ሩቅ ነው። ግን እንደዛም ሆኖ ላነጻጸርከው ለምሳሌ እንደነ ሲፒጄ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች አመታዊ ሪፖርታቸው ላይ የትራምፕን እና የሚዲያን ጉዳይ አንስተው ሲናገሩ ጋዜጠኝነት ሙያው አደጋ ውስጥ ነው። እንደ ኒውዮርክ ታይምስ ያሉ ጋዜጦችም እንደውም አደጋ ውስጥ መሆኑ አሳስቧቸው ኔትወርክ መስርተው ጋዜጠኝነትን ለማዳን የሚሰሩበት አሰራር ሁሉ ነው ያለው። እንደዛም ሆኖ እንደ ኒውዮርክ ታይምስ ላይ፣ እንደ ሲኤንኤን ላይ የሚሰሩ ጋዜጠኞች በጎን እንደ ባላደራ አይነት አስተዳደር ወይም community ውን ወይም የመብት ጥያቄ ያላቸውን አጀንዳዎች አንግበው ሲሰሩ ግን አይታዩም። እዛው ጋዜጠኝነት ሙያ ውስጥ እያሉ የመብት ያልካቸውን በመብት ጥያቄዎችን ያነሳሉ እንጂ በጎን ወጥተው፣ ከጋዜጠኝነት ሙያ ውስጥ ወጥተው፣ ባላደራን ነው እንግዲህ ልናነሳ የምንችለው፣ እና እንደ ባላደራ ያሉ ወይም ሌሎች association ከሙያቸው ውጭ የሆነ association ውስጥ ራሱ መግባት አይችሉም። እዛው ሙያ ውስጥ ነው።
መግባት አይችሉም? አይ ይችላሉ፣ አያደርጉም ነው።
ከሙያቸው ውጪ የሆነ association ውስጥ ገብተው የፖለቲካ ወይም እንደዛ አይነት ውስጥ ገብተው ፊት ለፊት ሲሳተፉ አይታዩም።
ግን ምሳሌ አለ፣ ሌላ ምሳሌ ላነሳልሽ እችላለሁ። ጣሊያን ውስጥ ለምሳሌ ቤርሉስኮኒ ትልቁ የሚዲያ
የተወሰኑ ነገሮች ሊፈጠሩ ይችላሉ። እነሱም ሲፈጠሩ ግን እንደ አደጋ፣ እንደ ጋዜጠኝነት ላይ እንደመጣ አደጋ ተደርገው ይቆጠራሉ። ለምሳሌ በትራምፕ እንዳነሳው ባለሙያዎቹን መፈረጅ እንደ አደጋ ተደርጎ የተቆጠረ ነው። በ2018 በወጡ ሪፖርቶች ላይ የሰብአዊ መብት አምነስቲ፣ ሂውማን ራይትስ ዎች ባወጧቸው ሪፖርቶች ላይ እንደ አደጋ፣ ሙያው ላይ እንደ ተቃጡ አደጋዎች የተቆጠሩ ጉዳዮችን ነው እንደ ምሳሌ ያነሳሃቸው።
እኮ እኔ የምልሽ ግን የኔ ነጥብ ግን ምንድን ነው፣ ገለልተኛ ጋዜጠኝነት የሚለው ገና ስምምነት አልተደረሰበትም።
የማይስማሙ ይሄንን ያንን ወይም በጋዜጠኝነት ሙያ ውስጥ የሚሰሩ የማይስማሙ ሰዎች አሉ። ያንን ደግሞ የማይከተሉ ሰዎች አሉ። ነገር ግን እንዳልኩ መሰረታዊ ያልነው መመዘኛ መሰረታዊ
ቦሪስ ጆንሰን ጋዜጠኛ ነበር አይደል?
ግለሰቦችን ካነሳን፣ እንዳልኩት ግለሰቦችን እያነሳን ወይም አንዳንድ ሚዲያ ተቋማትን ካነሳን ልክ ኢትዮጵያ ውስጥ እንደምንለው ነው።
አልተበላሽም ነው የኔ ነጥብ። ምንድን ነው፣ ብዙ ጋዜጠኞች ወደ ፖለቲካ ዓለም ገብተዋል። ብዙ ወደ ፖለቲካ ዓለም ገብተው በጣም ገንቢ የሆነ ሚና ተጫውተዋል። ከህግና ከጋዜጠኝነት ዓለም ውስጥ ወደ ፖለቲካ ውስጥ መግባት የተለመደ ነው። በዓለም አቀፉ መድረክ ላይ የተለመደ ነው። ብዙ ለምሳሌ የእስራኤል የነጻነት አባት የሚባሉት ቤንጎሪዮን በአንድ ወቅት ጋዜጠኛ ነበሩ። ሌሎች ምሳሌዎችን ማንሳት እንችላለን። ከጋዜጠኝነት ዓለም ወደ ፖለቲካ ዓለም መሄድ የተለመደ ነው። በእኛ ሀገር ውስጥ የተለየ ክስተት
ከጋዜጠኝነት ወደ ፖለቲካ ዓለም መሄድ የተለመደ አይደለም ያልኩት።
የሚዲያ ባለቤቶች ነው።
አዎ፣ ከጋዜጠኝነት ወደ ፖለቲካ ዓለም መሄድ የተለመደ ነገር ነው። ምክንያቱም ፖለቲካ ውስጥ ስለሚቆዩ ወደ ፖለቲካ ዓለም ይሄዳሉ። ግን ሁለቱን ይዞ መቀጠል ይቻላል ወይ ነው እንግዲህ። ይቻላል የሚል ሀሳብ ነው ያነሳኸው አንተ።
አይደለም፣ ቆይ፣ እንደሱ አይደለም። በነገራችን ላይ እኔ ኢትዮጵያ ውስጥ የሚዲያ ባለቤት ነኝ። አሁን የጋዜጣው ራሱ አዘጋጅ ነው ያለው። ህጉም አይፈቅድም። እኔ ኢትዮጲስ አለች። ኢትዮጲስ ዋና አዘጋጅ አለው። ዋና አዘጋጅ ማን ነው? የጋዜጣ ባለቤት ደግሞ የጋዜጣ ዋና አዘጋጅ ይሆናል ማለት አይደለም። ቅድም በጠቀስሻቸው ጋዜጦችም ላይ እኮ እኔ አዘጋጅ አልነበርኩም። በጋዜጠኝነት ውስጥ ግን ምንም ተሳትፎ ሊኖረው አይገባም ማለት የተጋነነ ነው የኔ ነጥብ። ምን አይነት ሚና ነው የሚጫወተው? አንድ ወደ ፖለቲካ ውስጥ አሁን እንዳልሽ ወደ ባልደራስ የመጣ ወይም ወደ ፖለቲካ ዓለም ውስጥ የመጣ ሰው ምን አይነት ሚና ነው በጋዜጠኝነት? የ editor የአርትኦት ስራ መስራት የለበትም የሚል ክርክር ይነሳል ብዙ ጊዜ። ፓትሪክ ቡካናንን እዚህ ሀገር ማስታውሰው ተባለ በጣም የታወቀ columnist ነበር፣ ጋዜጠኛ ነው። ስራው የሚሰራው ጋዜጠኛ earn ማለትም ቅድም እንዳልኩት ደሞዙ የሚያገኘው በጋዜጠኝነት ነው። ግን በተደጋጋሚ የሪፐብሊካን ፓርቲ እጩ ሆኖ ተወዳድሯል። ምንድን ነው መስመር ያሰመሩት እነሱ? Editor መሆን የለበትም፣ የአርትኦት ስራ መስራት የለበትም፣ መምራት የለበትም ነው፣ columnist መሆን የለበትም የሚል መስፈርት የለም። ጋዜጠኛ ተራ ጋዜጠኝነት ወይም ለምሳሌ ዜና መስራት የለበትም የሚል መስፈርት የለም። እና ይህንም ነገሮች ካደጉትን ሀገሮች ምሳሌ የምናነሳው ምንድን ነው፣ እነሱ ቀድሞ ስለሄዱበት ነው ይህንን መንገድ በነገራችን ላይ።
ኢትዮጵያ ውስጥ የሚዲያ ባለቤት ሆነው የፖለቲካን ስራ ነው የሚሰሩ። ቀደም ባለውም አሁን እንግዲህ ጠቅላይ ሚኒስትር አብይ አህመድ አስተዳደር ከመምጣቱ በፊት ባለውም ጊዜ፣ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከመጣም በኋላ ሚዲያን እየመሩ ፖለቲካ እንቅስቃሴ ውስጥ፣ ፖለቲካ ስራ ውስጥ ያሉ ሰዎች አሉ። አሁን እንደውም በጣም እየተለመደ እየመጣ ነው እና ይሄኛው ትክክል ነው ነው የምትለው እሱ አሰራር?
በጣም የሚዲያ ባለቤት መሆን፣ ሚዲያ ባለቤት በፖለቲካ እንቅስቃሴ ውስጥ መኖር የለበትም አይባልም። የትም ሀገር የወጣ መስፈርት አይደለም። እንዳልኩሽ ግልጽ የሆነ editor ነው መሆን፣ የአርትዖት ስራ ላይ መስራት የለበትም። Editorial independence ውስጥ መግባት የለበትም። Editorial independence የሚባል ነገር አለ እኮ አሁን።
ስለዚህ ጋዜጠኛና የሰብአዊ መብት ተሟጋች መሆን፣ ጋዜጠኛና የፖለቲካ እንቅስቃሴ ማድረግ፣ ጋዜጠኛና ሌሎች ተሳትፎችን ማድረግ ፖለቲካ ውስጥ እንደዛም ተብሎ መጠራት ችግር የለውም። ሌሎች ቢጠሩ።
ኧረ ምንም ችግር የለውም። አስተማሪ ሆኖ፣ የፖለቲካ ሳይንስ አስተማሪ ሆኖ የፖለቲካ ድርጅት
ጋዜጠኝነት ውስጥ ነው ያልኩት።
ላነጻጽርልሽ፣ ለምንድን ነው ጋዜጠኛ ላይ የተለየ መስፈርት የሚያመጣው? አሁን አንቺ ቅድም ያልሽውን ነው እኮ ያልተቀበልኩት፣ premise ኡን አልተቀበልኩትም ስለሌለ ማለት ነው። ያ እንደዚያ የወጣ ስታንዳርድ እንደ ማንኛቸውም ሙያ ነው የምንመለከተው። የፖለቲካ ሳይንስ አንድ ሙያ ነው። ጋዜጠኛ የተለየ ሙያ አይደለም። ከብዙ ሙያዎች መካከል አንድ፣ የተለየ መስፈርት የምናወጣበት፣ የተለየ ገደብ የምንጥልበት ምክንያት የለም ብዬ ነው እኔ የማስበው።
ወደ ሌላ ጥያቄ እንሂድ። ምክንያቱም ይሄ እንዳልነው የምንቋጨው ነገር አይደለም። ጥያቄን አንስቻለሁ፣ አቋምን አስረድተሃል። እስቲ ግን አሁን ወደ ባልደራስ እንቅስቃሴ እንምጣ። አንተን ከአንድ የአማራ ብሔርተኝነት ጋር፣ ከአንድ ሃይማኖት ጋር፣ ከአንድ ደግሞ የፖለቲካ አስተሳሰብ ጋር አያይዘው የሚመለከቱ ሰዎች በዛ የሚፈርጁ አሉ። ያነሳችሁት ጉዳይ ደግሞ የአዲስ አበባን ነው። አዲስ አበባ አዲስ አበባ ከተማ ናት። ነገር ግን አዲስ አበባ የኦሮሚያ ዋና ከተማ ናት። ስሟም ፊንፊኔ መባል አለበት የሚል መከራከሪያ የሚያነሳ ቡድን አለ። በተለይ ደግሞ የኦሮሞ ብሔርተኝነትን የሚያቀነቅኑ ሰዎች ይህንን ያነሳሉ። አንተ እንግዲህ አንተና ከአንተ ጋር ያሉ ሌሎች ባልደረቦችህ አዲስ አበባን የአዲስ አበቤ ነው ብላችሁ ነው የተነሳችሁት።
የኢትዮጵያ ነች፣ ይቅርታ።
ይሄ በዛኛው ወገን ያሉትን ህዝቦች ስጋት ላይ የሚጥል፣ የሚያርቅ፣ በአንድ የማያደርግ፣ አካታች አይደለም በሚል ወቀሳ ሲያነሱ ይሰማል። ምክንያቱም ኢትዮጵያ አዲስ አበባም ሆነ ሌላው ከተማ በአሁኑ ጊዜ የሚያስፈልገው አካታች የሆነ ህዝቡን የሚያቀራርብ ጉዳይ ነው። ነገር ግን እነ እስክንድር የሚያነሱት ጉዳይ በጣም የሚያርቅ እና ለሌሎች ማህበረሰቦች፣ ይህንን አቋም ለማይደግፉ ማህበረሰቦች ደግሞ የሚያርቅ ነው በሚል ትወቀሳለህ።
እውነት ነው። በጣም።
አንተ ይህንን እንዴት ነው የምታየው?